አትሌት ገንዘቤ ዲባባ ተሞሽራለች። ለመሆኑ እድለኛው ሙሽራ ማን ነው? በዚህ ቪዲዮ ስለ ማንነቱ ነግራችኋለሁ። በሁለተኝነት ሰርግ ከተነሳ አይቀር አንድም መረጃ ላካፍላችሁ ወደድኩኝ። ተዋናይት ናርዶስ አዳነ ልትሞሸር ሽማግሌ እንደተላከላት እየተወራ ነው። እውነት ነው ወይ የሚለውንም እንደተለመደው እውነታውን ከመረጃ ጋር አቀርብላችኋለሁ። አብራችሁኝ ቆዩ። የመካከለኛ ርቀት ሯጯ ገንዘቤ ዲባባ ተሞሽራለች። ገንዘቤ በ1500፣ በ3000 እና በ5000 ሜትር ርቀቶች በዓለም የሩጫ መድረክ ተወዳድራ ብዙ ሜዳሊያዎችን አጥልቃለች። በተለይ ደግሞ በ1500 ሜትር የዓለም የርቀቱን ሪከርድ በመስበር ጭምር በተደጋጋሚ የወርቅ ሜዳሊያ ማግኘት ችላለች። የ34 ዓመቷ ገንዘቤ ዲባባ የሰርግ ፎቶዎቿን አሁን ትፖስት እንጂ ከባለቤቷ ከዶክተር ቱጁባ ኬና ጋር ቀለበት ካሰሩም ሆነ አንድ ላይ መኖር ከጀመሩ ቆይተዋል። የረዥም ዓመት ፍቅረኞች ናቸው። በ2019 እንደ ፈረንጆቹ ማለትም ከ6 ዓመት በፊት ነበረ የፍቅረኛሞች ቀንንና ልደቷን በማስመልከት በተዘጋጀው ፓርቲ ላይ ተንበርክኮ የታገቢኛለሽ ጥያቄ አቅርቦ እሽታዋን ያገኘው። እናም ከዛ ጊዜ ጀምሮ በይፋ እጮኛሞች ሆነው ቆይተዋል። ገንዘቤም አሁን ላይ ነፍሰ ጡር በመሆኗ ጋብቻቸውን ይፋ በማድረግ የሰርግ ፎቶቸውን በማህበራዊ ሚዲያ ላይ ለቀዋል። ገንዘቤ ስለ ባሏና ስለ ትዳር አጋሯ የሚከተለውን ብላለች። የህይወቴ ዋነኛ ስጦታ የሆነውን ባለቤቴን አመሰግነዋለሁ። ላደረገልኝ ሁሉ፣ ለፍቅሩና ለማይለወጥ ድጋፉ ከልብ አመሰግነዋለሁ። አምላክ ሆይ፣ ለመጨረሻው ዘመናችን ያቀድነውን መልካም ነገር እንድትባርክልን፣ ትዳራችንንም እንድትጠብቅልንና ሁልጊዜም አንተ እንድትመራን እንለምንሃለን። ዛሬ ከትላንት የተሻለች ቀን፣ ለነገ ደግሞ አዲስ ተስፋ ነች። ህይወታችንን በብዙ በረከቶች ስለሞላህልን እናመሰግንሃለን። የተሰጠን ፍቅርና ድጋፍ ከምናስበውም በላይ ነው ስትል ጽፋለች። ገንዘቤ እንዳልኳችሁ ነፍሰ ጡር ነች። እናም ከባለቤቷ ጋር ከተዋወቁ ረዥም ዓመት ሆኗቸዋል። ቀለበት ካሰሩ እንኳን 6 ዓመታቸው ነው። እናም አሁን ደግሞ በልጅ ሊባረኩ ነውና እንኳን ደስ ያላችሁ ለማለት እወዳለሁ። መልካም ጋብቻ ለአትሌቷ ለገንዘቤ ዲባባና ለባለቤቷ ለዶክተር ቱጁባ ኬና እመኛለሁ። መግቢያዬ ላይ እንዳልኳችሁ በሁለተኝነት ሰርግ ከተነሳ አይቀር አንድ መረጃን በዚያው ላካፍላችሁ ብያችሁ ነበረ። እሱም ዜና እውነት ተወዳጇ ተዋናይት ናርዶስ አዳነ ልታገባ ሽማግሌ ተልኮላታል ወይ? የምታገባውስ ዲያቆን ዘላለም ታዬን ነው ወይ? ይህንን መረጃ አጣርቼ ይዤላችሁ መጥቻለሁ። በእርግጥ ስለዚህ መረጃ ስሰራ ይሄ ሁለተኛ ወይም ሶስተኛ ጊዜ ነው። ነገር ግን አሁንም የተነሳ ስለሆነ አንዳንድ ነገር ለማለት ወደድኩኝ። ከሰሞኑ ጳጳሳት ጭምር ልጃችሁን ለልጃችን ለማለት በሄዱበት ሽምግልና የናርዶስ ሽምግልና የሚል ጽሑፍ በመታየቱና ዝግጅቱ የኦርቶዶክስ አባቶች የተገኙበት ወረብም የቀረበበት በመሆኑ እንዲሁም ሙሽራው ካህን ነው በመባሉ ሙሽራዋ ተዋናይት ናርዶስ አዳነ ነች፣ ሙሽራው ደግሞ ዲያቆን ዘላለም ታየ ነው ተብሏል። እውነታው ግን በፍጹም አይደለም። አዎ፣ ዲያቆን ዘላለምና ናርዶስ አዳነ ጓደኞች ናቸው። ብዙ ቦታ አብረው ሊታዩ ይችላሉ። ነገር ግን አልተጋቡምም፣ አይጋቡምም። እናም የናርዶስ ሽምግልና በማለት ያየነው የሽምግልና ፕሮግራም የተዋናይቷ የናርዶስ አዳነ የሽምግልና ፕሮግራም ሳይሆን የሌላ ናርዶስ የምትባል ወጣት ሴት ሽምግልና ነው። እኔ በጣም ግራ እየገባኝ ያለው ነገር ምንድን ነው? ለምንድን ነው ናርዶስ ላይ በተደጋጋሚ የሰርግ ወሬ የሚወራባት? ለዛውም ደግሞ ከዲያቆን ዘላለም ታዬ ጋር። ከዚህ በፊትም ታስታውሳላችሁ ዲያቆን ዘላለም ታዬና ናርዶስ አዳነ በተክሊል ሊጋቡ ነው፣ ሰርጋቸውም ቀጣዩ እሁድ ነው ተብሎ ወሬ ተወርቶ የእንኳን ደስ ያላችሁና የስድብ ማዕት ሲወርድባቸው ነበረ። እንኳን ደስ ያላችሁ ያሏቸው የሚወዷቸው የኦርቶዶክስ ልጆች እንዲሁም ደግሞ እሷን በኪነ ጥበቡ ስራዋም የሚያውቃት ሰው እንኳን ደስ ያለሽ፣ እንኳን ደስ ያላችሁ ብሏል። ከዛ ውጭ ግን እንዴት በተክሊል ታገባለች? ከዚህ በፊት እኮ አግብታ የፈታች ሰው ናት፣ በተክሊል ማግባት አትችልም እያሉ እሷንም የስድብ ማዕት ሲያወርዱባት ነበረ። እኔም ያኔ እውነታው ምንድን ነው? ናርዶስ አዳነ የእውነት አግብታ ፈታለች ወይ? እንዲሁም ደግሞ ከዲያቆን ዘላለም ታዬ ጋር ሊጋቡ ነው ወይ በተክሊል የሚለውን መረጃ አጣርቻ አቅርቤ ነበረ። እስኪ ያልሰማችሁ ሰዎች ካላችሁ ቆረጥ አድርጌ ላሰማችሁ። በ social media በደንብ የምትታወቀው ሊያሾው አርቲስት ናርዶስ አዳነ ልታገባ ነው። በቤተ ክርስቲያን ስርዓት ነው የምታገባው። ሰርጓን አልጠራችንም፣ ነገር ግን እኛ ሄደን እናጅባታለን። ገርጂ ማርያም ቤተ ክርስቲያን ነው የምታገባው የሚል ወሬ ከተናገረች በኋላ ነበረ ብዙዎች ናርዶስ በስርዓተ ተክሊል ጋብቻዋን ልትፈጽም ነው እያሉ ማውራት የጀመሩት። በተክሊል የሚለው ቃል ነው እንግዲህ ብዙዎቹን ግራ ያጋባው፣ እንዲሁም ደግሞ እሷ ላይ የስድብ መዓት እያስወረደባት ያለው። የስድብ መዓት ለምንድን ነው የሚወርድባት? ናርዶስ ከዚህ በፊት አግብታ ፈታለች የሚል መረጃ በመሰራጨቱ ነው። እኔም ይህንን መረጃ ለማጣራት ሞክሬ ያገኘሁት መልስ አለ። ናርዶስ ከዚህ በፊት አግብታ ፈታለች ወይ ካላችሁኝ፣ ቀለበት አስራ ነበረ። ወቅቱም 2013 የኮሮና ወቅት ነበረ። እንዳገኘሁት መረጃ የእሷና የእጮኛዋ ያሬድ ሰለሞን ቤተሰቦችና የቅርብ ሰዎቻቸው ብቻ በተገኙበት ነበረ የቀለበት ስነ ስርዓታቸው በዝግ የተካሄደው። ከቀለበታቸው በኋላም በተለያዩ ፎቶዎቿ ላይ እስከ 2022 መጀመሪያ ድረስ የቃል ኪዳን ቀለበት ታደርግ ነበረ። ካለ ቀለበቷ ፎቶ ተነስታ አታውቅም። እዩ፣ የቃል ኪዳን ቀለበት ታደርግ ነበረ። ነገር ግን እጮኛዋና ናርዲ የጋብቻ ስነ ስርዓታቸውን ይፈጽሙ አይፈጽሙ ያገኘሁት መረጃ የለም። በሚያሳዝን ሁኔታ ግን እስከ 2022 መጀመሪያ ድረስ የቃል ኪዳን ቀለበቷን ከ2019 ጀምሮ ማለት ነው እስከ 2022 መጀመሪያ ድረስ የቃል ኪዳን ቀለበቷን ስታደርግ ከቆየች በኋላ 2022 ላይ የቃል ኪዳን ቀለበቷን አውልቀዋለች። እስካሁንም ድረስ የትም ቦታ የትም ፎቶዎቿ ላይ የቃል ኪዳን ቀለበቷን አይተን አናውቅም። ነገር ግን እጮኛዋ ያሬድ ሰለሞንና ናርዲ መቼና እንዴት እንደተለያዩ እንዲሁም ተለያይተው ይሆን የሚለውን መረጃም ባጣራም መልስ አላገኘሁም። ነገር ግን እንዳልኳችሁ ናርዲ ቀለበቷን አውልቀዋለች። በዚህም የተነሳ ሳይለያዩ እንዳልቀሩ መላምት ላይ ደርሻለሁ። ሁለተኛው አነጋጋሪ ጉዳይ ተዋናይት ናርዶስና ዲያቆን ዘላለም ታዬ በስርዓተ ተክሊል ጋብቻቸውን ፈጽመዋል፣ እንዲሁም ደግሞ ሊፈጽሙ ነው ያሉም ሰዎች አሉ። በፍጹም አይደለም። ዲያቆን ዘላለም ታዬና ተዋናይት ናርዶስ አዳነ በቤተ ክርስቲያን አገልግሎት ይገናኛሉ። ከዚህም በተጨማሪ ደግሞ ሁለቱም በዩኒቲ ዩኒቨርሲቲ በ marketing management የመጀመሪያ ዲግሪያቸውን አብረው ነው የሰሩት። በዚህም የተነሳ የቅርብ ትውውቅ አላቸው። እንዳልኳችሁ በቤተ ክርስቲያን አገልግሎትም ናርዲም የተጋች ስለሆነች እንዲሁም ዲያቆን ዘላለም ስራውም እሱ ስለሆነ መገናኘታቸው አይቀርም። ከእሷ ጋር ብቻ አይደለም፣ ከብዙ አርቲስቶች ጋር በአገልግሎት ይገናኛሉ። የሚገርማችሁ ነገር ከግንቦት 29 እስከ ሰኔ 1 ማለትም እስከ ዛሬ ድረስ ዲያቆን ዘላለም ታዬና ተዋናይት ናርዶስ አዳነ የሚገኙት በድሬዳዋ ስላሴ ቤተ ክርስቲያን ነው። ለምን ካላችሁ መልሱ አጭርና ግልጽ ነው። ከግንቦት 29 እስከ ነሐሴ 1 ድረስ አገልግሎት አለ በድሬዳዋ ስላሴ ቤተ ክርስቲያን። እናም መምህር ዘላለምና ናርዶስ አዳነ ብቻ አይደሉም እዛ ያሉት፣ ዘማሪ አቤል መክብብም እዛው በአገልግሎት ላይ ይገኛል። ጋብቻቸውን ፈጽመዋል የተባለው ነገር ውሸት ለመሆኑ ከዚህ በላይ ትልቅ ማስረጃ የለም። ጋብቻቸውን ይፈጽማሉ የተባሉት ቆይተዋል። ሊያሾም የተናገረችው ከዛሬ 2 ሳምንት በፊት ነገ ቅዳሜ ወይም ነገ እሁድ ይመስለኛል የጋብቻ ስነስርዓቷን ትፈጽማለች ናርዶስ አዳነ ነበር ያለችው። ነገር ግን እንግዲህ 2 ሳምንታት ያለምንም የናርዶስ የሰርግ ወሬ እውነተኝነት አሳልፈናል። ስለዚህ ይሄ ወሬ ፍጹም ውሸት ነው። የ2 ሳምንቱ እንዳልተሳካ ሲያውቁ ትላንትና እሁድና ከትላንት ወዲያ ቅዳሜን ጋብቻቸውን በስርዓተ ተክሊል ይፈጽማሉ ብለው ነበረ። ነገር ግን አልተጋቡም። ሁለቱም ያሉት እንዳልኳችሁ ለአገልግሎት ከዘማሪ አቤል መክብብ ጋር በመሆን እንዲሁም ከሌሎች አገልጋዮች ጋር በመሆን በድሬዳዋ ስላሴ በአገልግሎት ላይ ይገኛሉ። ቀሪ የአገልግሎት ዘመናቸውን ይባርክላቸው። እናም ሳጠቃልለው መምህር ዘላለም ታዬና ተዋናይት ናርዶስ አዳነ በፍጹም ጋብቻ አልመሰረቱም። እናም ምናልባት አብረው በመማራቸውና እንዲሁም ደግሞ አገልግሎት ላይ ብዙ ጊዜ ስለሚገናኙ ምናልባት በቅርብ አንዳንዴ ሻይ ቡና ሊሉ ይችላሉ፣ ወይም አብረው ሊታዩ ይችላሉ። ይህንን መነሻ በማድረግ ይመስለኛል ወሬዎቹ መናፈስ የጀመሩት። መምህር ዘላለምም ስለ ትዳር ስለ ጋብቻ የሚያስተምር በቤተ ክርስቲያን ስርዓት ከልጅነቱ ጀምሮ ተኮትኩቶ ያደገ እንቁ መምህራችን እንቁ ዲያቆናችን ነው። ይህን ይመስላል አድማጭ ተመልካቾቼ፣ ቀደም ብዬ የሰራሁት ቪዲዮ ነው እንዳልኳችሁ። እናም ከዚህ በኋላ ዲያቆን ዘላለም ታዬና ናርዶስ አዳነ ሊሞሸሩ ነው። ለናርዶስ ሽምግልና ተላከላት፣ ዲያቆን ዘላለም ሽምግልና ላከላት የሚል ወሬ ብትሰሙ እንደማትሸወዱ ተስፋ አድርጋለሁ።